ተመልካቾቻችን፣ አሁን የደረሰን ሰበር ዜና አለ፣ እንደሚከተለው እናቀርበዋለን። ስድስተኛውን ሀገራዊ ምርጫ ለማደናቀፍ በህቡዕ ተደራጅተው ሲንቀሳቀሱ የነበሩ ቡድኖችን እኩይ ሴራ ማክሸፉን የደህንነትና ጸጥታ የጋራ ግብረ ኃይል አስታውቋል። በተለያዩ የውጭ ሀገራት በሚኖሩ አንዳንድ ጽንፈኛ የዲያስፖራ አባላት የፋይናንስ፣ የሀሳብ፣ የሎጂስቲክ ድጋፎችን በሀገር ውስጥ የአመፅና የግጭት ተልዕኮ ሰጥተው እንዲፈጽሙ በህቡዕ ላደራጇቸው አካላት ስምሪት ሰጥተው ሁከትና ግርግር በመፍጠር ስድስተኛውን ሀገራዊ ምርጫ በማደናቀፍ ሲንቀሳቀሱ እንደነበር የደህንነትና ጸጥታ የጋራ ግብረ ኃይል ዛሬ ለመገናኛ ብዙኃን በላከው መግለጫ አስታውቋል። በእነዚህ በህቡዕ በተደራጁ የአመፅና ግጭት ቡድኖች ላይ በተደረገው እልህ አስጨራሽ ክትትልም አደረጃጀታቸው አመራሮቹ ለጥፋት ተልዕኮ የተዘጋጁ ህገወጥ የጦር መሳሪያዎች፣ የተለያዩ ቁሶች፣ የገንዘብ ድጋፍና ዝውውር የተደረገባቸው ማስረጃዎች፣ ተልዕኳቸውን የተመለከቱ የተለያዩ መረጃዎችና ማስረጃዎች ተጠናክረው እርምጃ እየተወሰደ እንደሚገኝም መግለጫው አመልክቷል።
በሀገር ውስጥና በውጭ በህቡዕ የተደራጁት ቡድኖች በሀገራዊ ምርጫውን ለማደናቀፍ ያወጡትን እቅድ ተግባራዊ ለማድረግ ከአንዳንድ የመንግስት የፖለቲካና የጸጥታ መዋቅር አባላትና አመራሮች ጋር ሚስጥራዊ ግንኙነት በመፍጠር ኢላማ የተደረጉ ቁልፍ አመራሮችን ለይቶ በመግደል ሀገራዊ ትርምስ ለመፍጠር የሚያስችል ሴራ በመጠንሰስ በድብቅ እንቅስቃሴዎችን ሲያደርጉ መቆየታቸውን የጋራ ግብረ ኃይሉ በመግለጫው አብራርቷል። በተዘረጉት የግንኙነት መረብም አመፅና ሁከትን በመፍጠር ቀጣዩ ሀገር አቀፍ ምርጫ እንዲደናቀፍና በሂደቱም የሽግግር መንግስት እንዲመሰረት እቅድ ይዘው ሲንቀሳቀሱ መቆየታቸውንም አመላክቷል።
እንደ መግለጫው ስለ አዲስ አበባ ዝም አንልም በሚል በውጭና በሀገር ውስጥ በሚገኙ ግለሰቦች የተፈጠረ አደረጃጀት በአዲስ አበባ ለሚገኙ የህቡዕ ቡድኑ አስተባባሪዎች የተለያየ ተልዕኮ ሲሰጥ ነበር። በከተማዋ የተለያዩ አካባቢዎች የሚገኙ ተጽዕኖ ፈጣሪ የሆኑ ወጣቶችን በመመልመል እያንዳንዳቸው በስራቸው እስከ 300 የሚሆኑ አባል ወጣቶችን እንዲያደራጁ በማቀድ የአመፅ ዝግጅት ሲያቀናብሩም ቆይተዋል።
አስተባባሪዎቹ በማህበራዊ ሚዲያ የትስስር ዘዴዎች በየዕለቱ ከውጭ የጥፋት ተልእኮችን ስምሪት በመቀበልና ታች ላሉት አባላት በማስተላለፍ በአማራ ተወላጆች ላይ የሚፈጸመውን ጥቃት ለመመከት የአማራ ሕዝብ ታጥቆ መውጣት አለበት በሚል ግጭት ቀስቃሽና አነሳሽ መልእክቶችን ሲያስተላልፉ መቆየታቸውም በመግለጫው ተመላክቷል። የተለያዩ የውጭ ሀገራት የሚኖሩ አንዳንድ ጽንፈኛ የዲያስፖራ አባላት እንዲሁም በሀገር ውስጥ ያሉ የህቡዕ ቡድን አባላትና አመራሮች መሰረታቸውን አዲስ አበባ በማድረግ ቀጣዩን ሀገር አቀፍ ምርጫ በማስተጓጎል የቡድኑ አባላት በአሳቻ ቦታና ጊዜ በመገናኘት በአማራ ተወላጆች ላይ ያነጣጠረ ግድያና የህፃናት ደም ላይ የሚደረግ ምርጫ ይቁም የሚሉና ሌሎችንም ግጭት ቀስቃሽ መልእክቶችን ያሏቸውን በራሪ ወረቀቶችን በመበተን ህዝብ በመንግስት ላይ እንዲነሳ ቅስቀሳ በማድረግ ሲያዘጋጁም ጭምር እጅ ከፍንጅ መያዛቸውን የጋራ ግብረ ኃይሉ በላከው መግለጫ አመላክቷል።
ስለ አዲስ አበባ ዝም አንልም በሚል የሚንቀሳቀሰው ይኸው ቡድን የጥፋት ተልእኮውን ለማሳካት ያግዘው ዘንድ መረጃዎችን ለመለዋወጥ የማህበራዊ ሚዲያ የትስስር ዘዴዎችን ይጠቀም እንደነበር በተደረገው ክትትል ማወቅ መቻሉንም የጋራ ግብረ ኃይሉ መግለጫ ይጠቁማል። በሁለት የማህበራዊ ሚዲያ ቡድኖች በመደራጀት ቅስቀሳ ሲያደርግ ከነበረው ውስጥ አንደኛው ቡድን 1285 አባላት ያሉት ሲሆን ሁለተኛው ቡድን ደግሞ 308 አባላትን ያካተተና ጀርመንና አሜሪካ በሚገኙ የቡድኑ ጽንፈኛ አስተባባሪ ዲያስፖራዎች የሚመራ መሆኑንም መግለጫው አብራርቷል።
ሁከትና ግርግር በመፍጠር ቀጣዩን ሀገራዊ ምርጫ በማደናቀፍ በአቋራጭና በኃይል ወደ ስልጣን ለመምጣት ህልም ሰንቆ ህቡዕ ቡድኑ የግንኙነት መረብ ዘርግቶ የሚንቀሳቀስ ኃይል ከሚመሩት መካከል በስነ ምግባር ችግር ከሰራዊት አባላት የተቀነሱ 50 አለቃ ይሁኔ ጀንበሬ አንዱ መሆኑን በመግለጫው ተጠቁሟል። ግለሰቡ በስራ የሚያውቃቸውን አንዳንድ የሰራዊት አባላት በእኩይ ሴራው አካል ለማድረግ በመመልመል መረጃ የመሰብሰብ እንዲሁም ተልዕኮ የመስጠት የመንግስት ቁልፍ ከፍተኛ አመራሮችን እንቅስቃሴ የተመለከቱ መረጃዎችን ሲያሰባስብ እንደነበረም በመግለጫው አስረድቷል። የቀድሞ የሰራዊት አባል የነበረውን ኮማንደር ሙሉጌታ ጽጌ ጥላሁን የተባለው ግለሰብም ከ50 አለቃ ይሁኔ ጀንበሬ ጋር በህቡዕ በተደራጀው ቡድን አብሮ የሚንቀሳቀስ ሲሆን ከውጭና ከሀገር ውስጥም የሚደረግላቸው የፋይናንስ፣ የሎጂስቲክና የሀሳብ ድጋፎች ህገወጥ ተግባሮችን እንደሚያስተባብሩና እንደሚያደራጁ በማስረጃ መረጋገጡን መግለጫው አመልክቷል።
ግለሰቦቹ በተደጋጋሚ ከአዲስ አበባ ወደ አማራ ክልል የተለያዩ አካባቢዎች በመንቀሳቀስ ወጣቶችን ሲመለምሉና ስልጠና ሲሰጡም ቆይተዋል። በተጨማሪም በአዲስ አበባና በተለያዩ የሀገሪቱ አካባቢዎች በትጥቅ የተደገፈ አመጽ በመፍጠር የተቀናጀ ሁከትና ግጭት በመቀስቀስ በህቡዕ ሲንቀሳቀሱ እንደነበረም አትቷል።
ይሁኔ ጀንበሬና ግብረአበሩ ኮማንደር ሙሉጌታ ጽጌ በተለያዩ የውጭ ሀገራት ከሚገኙ በተለይም ደግሞ ጀርመን ከሚኖረው የህቡዕ ቡድን አስተባባሪ ከሆነው ተሻለ ከበደ ኢዶ ጋርም መረጃ ይለዋወጡና የጥፋት ተልእኮን ይቀባበሉ ነበር ተብሏል። በተለያዩ ሀገሪቱ ክፍሎች የሚኖሩ የአማራ ተወላጆች ላይ የዘር ማጥፋት ወንጀል እየተፈጸመ ነው በሚል ሽፋን የፖለቲካ ፍላጎታቸውን በኃይል ለማሳካት የአማራ ህልውና አስመላሽ ለኢትዮጵያ ንቅናቄ በሚል አደራጅተው ሲንቀሳቀሱ መቆየታቸውንም መግለጫው አመላክቷል።
አሜሪካ ሀገር የሚኖረውና የህቡዕ አደረጃጀቱ አባል በሆነው ፕሮፌሰር አበራ መሸሻ በተባለ ግለሰብ አማካኝነትም ህግና ስርዓትን በጣሰ መልኩና በስውር ህገወጥ 85 ገጾች ያሉት አዲስ ረቂቅ ህገ መንግስት ማዘጋጀታቸውን የጠቆመው የግብረ ኃይሉ መግለጫ፣ ህገ መንግስቱንም ለማሳተም አዲስ አበባ በሚኖረው ናደው ዘውዴ በተባለው ግለሰብ የባንክ ሂሳብ ገንዘብ ገቢ ከተደረገ በኋላ የህትመት ስራው ተጠናቆ 1000 ኮፒ ሊሰራጭ በዝግጅት ላይ ያለ እጅ ከፍንጅ መያዙን አስታውቀዋል።
የደህንነትና የጸጥታ ጋራ ግብረ ኃይል በመግለጫው እነዚህ ኃይሎች ለጥፋት እቅዳቸው ተፈጻሚነት ከአንዳንድ ተፎካካሪና የገዢው ፓርቲ አባላትና አመራሮች እንዲሁም በስራ ላይ ካሉና ከለቀቁ የጸጥታና ደህንነት ተቋማት አባላት ጋር በመቀናጀት በህቡዕ የተደራጁ ታጣቂ ቡድኖች ጋር ትስስር ፈጥረው ሀገራዊ ትርምሱን ለመምራት እቅድ አውጥተው ሲሰሩ መቆየታቸውን የግብረ ኃይሉ መግለጫ አብራርቷል።
በዚህም ህቡዕ የግንኙነት መረብ ውስጥ በጀርመን ሀገር የሚኖሩ 45 ጽንፈኛ ዲያስፖራዎች ተደራጅተው የህገወጥ እንቅስቃሴው አካል ሆነው መገኘታቸውን መግለጫው አመልክቷል። ግለሰቦቹ በፈጠሩት አደረጃጀት አዲስ አበባ የሚገኘውን መሰረት የበጎ አድራጎት ድርጅትን በሽፋንነት በመጠቀም ከድርጅቱ ባለቤት ወይዘሮ መሰረት አጋዘ ጋር በመመሳጠር በግብረሰናይ ድርጅቱ ስም ከውጭ ከቀረጥ ነጻ ከሚያስገቧቸው የትምህርት መርጃ መሳሪያ፣ አልባሳትና ሌሎች ቁሶች ጋር የስልክ መጥለፊያዎች፣ የዙም ውይይት መጠቀሚያ መሳሪያዎች፣ የቴሌ ሰርቨሮችና የተለያዩ የኤሌክትሮኒክስ ውጤቶችን ወደ ሀገር ውስጥ በማስገባት ለተደራጁት የጥፋት ቡድኖቹ እያከፋፈሉ እያሉ እጅ ከፍንጅ መያዛቸውን ግብረ ኃይሉ ባወጣው መግለጫ አስታውቋል።
የደህንነትና ጸጥታ የጋራ ግብረ ኃይሉ በላከው መግለጫ እንዳመለከተው በተለያዩ የውጭ ሀገራት የሚኖሩ ጽንፈኛ ዲያስፖራዎችን የፋይናንስና የሎጂስቲክ ድጋፎች እየተደረገላቸው በህቡዕ የተደራጁት የጥፋት ቡድኖች በሀገር ውስጥ በተለይም በአዲስ አበባ በትጥቅ የተደገፈ አመጽ በማካሄድ ቀጣዩ ሀገራዊ ምርጫ እንዲደናቀፍ በማድረግ የመንግስትን ስልጣን በአቋራጭ ለመቆጣጠር በማለትም የዘረጉት ስውር የግንኙነት መረብ ከጅምሩ በመንግስት ጥብቅ ክትትል ሲደረግበት የቆየ እንዲሁም ከደህንነትና የጸጥታ ተቋማት እይታ ያልተሰወረ ስለነበረ እኩይ ሴራው ሊጋለጥና ሊከሽፍ ችሏል ብሏል።
በዚህ ህቡዕ አደረጃጀት ውስጥ በመሳተፍ ሀገርን ወደ ለየለት ቀውስና ትርምስ ለማስገባት ሲንቀሳቀሱና ሲያስተባብሩ የነበሩ ኮማንደር ሙሉጌታ ጽጌ ጥላሁንና 50 አለቃ ይሁኔ ጀንበሬን ጨምሮ 15 ተጠርጣሪ ግለሰቦች እንደዚሁም እኩይ ሴራቸውን ለመፈጸም ያዘጋጇቸውና ሲገለገሉባቸው የነበሩ የተለያዩ ሰነዶች፣ በራሪ ወረቀቶች፣ ላፕቶፖች፣ ዴስክቶፕ ኮምፒውተሮች፣ የጦር መሳሪያዎች፣ የስለት መሳሪያዎችና የተለያዩ የባንክ ደብተሮች በቁጥጥር ስር መዋላቸውን በመግለጫው ተመልክቷል።
በተጨማሪም በውጭ በተለያዩ ሀገራት ሆነው ይህንን ህቡዕ አደረጃጀት ሲያስተባብሩ እንዲሁም የፋይናንስ፣ የሀሳብና የሎጂስቲክ ድጋፎችን ሲያደርጉ የነበሩት ፕሮፌሰር አበራ መሸሻ፣ አቶ ተሻለ ከበደ ኢዶ፣ ወይዘሮ የሀረር ወርቅ ጋሻው፣ አቶ አስፋው ጀቤሳ፣ አቶ ማዕረግ፣ አቶ ቢኒያም፣ አቶ ኪሩቤል፣ ወይዘሪት ሊሻን አህመድ፣ ዶክተር ገነት፣ ወይዘሮ አረጋሽ፣ ኢንጂነር ሊሻን ግዛውና አቶ ሀገሬ አዲስ በወዳጅ ሀገራት ትብብርና በኢንተርፖል ጋር በተቀናጀ በቁጥጥር ስር ውለው በሕግ ተጠያቂ ለማድረግ እየተሰራ መሆኑን የጋራ ግብረ ኃይሉ ባወጣው መግለጫ አረጋግጧል።
የደህንነትና የጸጥታ የጋራ ግብረ ኃይሉ ይህንን ህቡዕ አደረጃጀትና የግንኙነት መረብ በመቆጣጠር የሀገሪቷን አንድነትና ሕልውና ከአደጋ ለመጠበቅ በወሰደው እርምጃ ህብረተሰቡ ጥቆማ በመስጠት ላደረገው የተለመደ ትብብር ግብረ ኃይሉ ላቅ ያለ ምስጋናውን ያቀርባል።
እንዲህ አይነት ሀገርን የማተራመስ ዓላማ ባለው እኩይ ተግባርና ሴራዎች ውስጥ ያሉ አካላትና ግለሰቦችን በየጊዜው እየተከታተሉ ለሕዝብ ይፋ የማድረግና በሕግ ተጠያቂ የማድረጉ ተግባርም ተጠናክሮ እንደሚቀጥልም ግብረ ኃይሉ አሳስቧል።
በኢትዮጵያ አንድነት የማይደራደረውን የአማራን ሕዝብ በመንግስትና በወንድሞቹ ላይ ጥርጣሬ እንዲገባው በማነሳሳት ወደ አላስፈላጊ ቀውስና ግጭት ውስጥ እንዲገባ በማድረግ የንጹሐን ዜጎች እልቂትና ከፍተኛ ውድመት እንዲደርስ ለማድረግ በውስጥና በውጭ ኃይሎች በጋራ ጥምረት በስውር ሊፈጸም የነበረው ሴራ የከሸፈው በመንግስት አመራር ሰጪነት፣ በደህንነትና በጸጥታ አካላት ጥብቅ ክትትልና እርምጃ፣ በህዝቡ ንቁ ተሳትፎ እንደዚሁም ለሀገራቸው ደህንነትና ጥቅም በማይደራደሩ ሀገር ወዳድ በሆኑ በተለያዩ የውጭ ሀገራት በሚኖሩ የዲያስፖራ አባላት መሆኑን የጋራ ግብረ ኃይሉ እየገለጸ፣ በቀጣይም በሀገራችን ላይ ሊቃጣ የሚችል ተመሳሳይ ሴራ ሲኖር ህብረተሰቡም ሆነ ሀገር ወዳድ ዲያስፖራዎች ጥቆማ በመስጠት የተለመደ ትብብራቸውን አጠናክረው እንዲቀጥሉ ግብረ ኃይሉ በዚህ አጋጣሚ ጥሪውን ያቀርባል።
የሀገር መከላከያ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የፌዴራል ፖሊስ ኮሚሽንና የኢንፎርሜሽን መረብ ደህንነት ኤጀንሲ ሚያዝያ 27 ቀን 2013 ዓ.ም አዲስ አበባ።